በቅርቡ የኢትዮጵያ ሕዝባዊ አብዮታዊ ዴሞክራሲ ግንባር ሰራዊት የኢሰፓ ደርግ መንግስትን በየቦታው በመመንጠር ሰላምን ለማስፈን እርምጃ በሚወስድበት ወቅት ጸረ ሰላም ኃይሎች አጋጣሚ በመጠቀም የነበራቸውን የደርግ ጥላቻ ለመወጣት፣ አንዳንዶችም ባልሰሩት በአቋራጭ ለመክበርና እኔ ከሞትኩ ሰርዶ አይብቀል በሚል አስተሳሰብ በመነሳሳት የልማት ተቋሞችን ማፈራረሳቸው፣ ንብረትንና ምርትን እንዲሁም የቁም እንስሳትን መዝረፋቸውና በንጹሐን አምራቾች ዜጎች ሕይወት ላይ ጉዳት ማድረሳቸው ታውቋል። ከየአካባቢው እርሻ ልማቶች ከተገኘው መረጃ ለማወቅ እንደተቻለው በየእርሻ ልማቶቹ የነበሩ መገልገያ መሳሪያዎች ማለትም የእርሻ መሳሪያዎች፣ ተሽከርካሪዎች፣ ልዩ ልዩ የቢሮ ዕቃዎች፣ በመጋዘን የተከማቹ ለዘርና ለምግብነት የሚውሉ እህሎችና እንዲሁም ለሀገር ውስጥና ለውጭ አገር ገበያ የተዘጋጁ አትክልትና ፍራፍሬ፣ እንስሳትና የፋብሪካ ምርቶች በእነዚህ ጸረ ሕዝብ ወገኖች የተዘረፉና የተመዘበሩ መሆናቸው ተደርሶበታል። ይህ አይነቱ ተግባር በግንዛቤ ጉድለት የሚፈጸም ጸረ ሰላምና ጸረ ምርት እንቅስቃሴ እንደዚሁም አስከፊ ወንጀል በመሆኑ በአሁኑ ጊዜ የኢትዮጵያ ሕዝባዊ አብዮታዊ ዴሞክራሲ ግንባር ከሚመለከታቸው ኃይሎች ጋር በመሆን ሁኔታውን በመከታተል ላይ ይገኛል። የመንግስት እርሻ ልማት በዘመናዊ አሰራሩና በሚያደርገው ኢኮኖሚያዊና ማህበራዊ እገዛ የአካባቢውን ገበሬ የሚረዳና በአርአያነት የሚታይ በመሆኑ ተገቢውን ጥበቃና እንክብካቤ ሊደረግለት የሚገባ እንጂ ዝርፊያና ጥፋት የሚካሄድበት የልማት ተቋም መሆን የለበትም። በተለይም ሰፊው የኢትዮጵያ ሕዝብ በረሃብ አለንጋ በሚጠበስበትና ዳቦ ወሳኝ የህልውና ጥያቄ በሆነበት በአሁኑ ወቅት በአምራች ተቋሞች ላይ ይህን መሰል ምዝበራና ዘረፋ ማካሄድና በአምራቾች ሕይወት ላይም ጉዳት ማድረሱ ይቅርታ የማይደረግለት ከፍተኛ ወንጀል በመሆኑ በየእርሻ ልማቶች አካባቢ የሚኖረው ህብረተሰብ ክትትልና ቁጥጥር በማድረግ ልማቶችን ከአጥፊዎች መጠበቅና ንብረትንም መንከባከብ ይኖርበታል። ተጠናክረው በአዲስና በቀለጠፈ አሰራር ዘዴ በመቀጠልና ምርታማ በመሆን ለሰፊው ሕዝብ ማገልገል ስለሚኖርባቸው ከየልማቶቹ የተዘረፉት ንብረቶች እንዲመለሱ የየአካባቢው ሕዝብ ትብብር እንዲያደርግ፣ ሰራተኞችም በሰላምና በመረጋጋት ወደ የምድብ ስራቸው በመመለስ ያለ ስጋት መደበኛ ስራቸውን በትጋት እንዲቀጥሉ ይጠበቅባቸዋል። ለሀገር ውስጥ የምግብ ፍጆታ፣ ለኢንዱስትሪ የሚውሉ ጥሬ ዕቃዎችንና ለውጭ ምንዛሪ ግኝት የሚሆኑ የተለያዩ የአዝርዕት፣ የእንስሳትና የአግሮ ኢንዱስትሪ ውጤቶችን በማምረት በኢኮኖሚ መስክ ከፍተኛ ድርሻ የሚያበረክት የልማት ተቋም ነው። ማምረት ተግባሩን ከጀመረበት ጊዜ አንስቶ እስካሁን ባሉት ዓመታት የሚያስገኛቸው የምርት ውጤቶች ያለፈውን መንግስት ትኩረት ሰጥቶት በነበረው የፖሊሲ አቅጣጫ ምክንያት ለሀገሪቱ የኢኮኖሚ እድገት ያደረገው አስተዋጽኦ እንደተፈለገው ባይሆንም የእርሻ ባለሙያዎችና ወዛደሮች የምርት እድገትን በማጎልበት ባደረጉት ርብርቦች አጥጋቢ ውጤት አስመዝግበዋል። የመንግስት እርሻ ልማት ሚኒስቴር።